ኢትዮጵያ የኢንተርኔት አገልግሎትን በመገደብ ሁለተኛ ሆነች። የኢትዮጵያ የኢንተርኔት አገልግሎትን በመገደብ ከቻይና ቀጥሎ በዓለም ሁለተኛ ደረጃ ላይ ትገኛለች መባሉን የሀገሪቱ አገዛዝ አስተባበለ። በህወሓት የሚመራው አገዛዝ በኢትዮ ቴሌኮም በኩል በሰጠው መግለጫ ኢንተርኔት በኢትዮጵያ ተዘግቶ አያውቅም ሲል አስተባብሏል። ፍሪደም ሃውስ የተባለው ዓለም አቀፍ ድርጅት ሰሞኑን ኢትዮጵያ ኢንተርኔትን በማፈን ከዓለም ከቻይና ቀጥሎ ሁለተኛ ደረጃ ላይ ትገኛለች የሚል ሪፖርት ማውጣቱ ይታወሳል። በፍሪደም ሃውስ ሪፖርት መሰረት ቻይና፣ ኢትዮጵያና ሶሪያ ኢንተርኔትን በማፈን ቀዳሚ ሀገራት ሆነዋል። ኢንተርኔት ነጻነት አስተማማኝ የሆነባቸው ሀገራት አይስላንድና ኢስቶኒያ ናቸው ሲል ሪፖርቱ በቀዳሚነት አስቀምጧቸዋል። የሀገራት የኢንተርኔትና ስልክ መገናኛ መንገዶች አጠቃቀምን ያመለከተው ይኸው የፍሪደም ሃውስ ሪፖርት ኢትዮጵያ በተለይ የመብት ጥያቄ በሚነሳባቸው አካባቢዎች ኢንተርኔትን ሙሉ በሙሉ ትዘጋለች ሲል ተናግሯል። በተለይ ደግሞ በኦሮሚያና በአማራ ክልሎች። ሪፖርቱ ማህበራዊ ድረገጾችና ፖለቲካዊ ይዘት ያላቸው ድረገጾች ሙሉ በሙሉ በኢትዮጵያ እንደሚዘጉ አረጋግጧል። ፍሪደም ሃውስ እንደገለጸው የኢንተርኔትና የሞባይል ስልክ አገልግሎት በጣም ውድ ከሆነባቸው ሀገራት ኢትዮጵያ ዋነኛዋ ናት። የሀገሪቱ የቴሌኮም መሰረተ ልማት ደካማ መሆኑንና በመንግስት ቁጥጥር ስር እንደሚገኝ ነው ሪፖርቱ የገለጸው። ይህ በእንዲህ እንዳለም በኢትዮጵያ ያለው አገዛዝ ኢንተርኔትን አፍኜ አላውቅም ብሏል። ፌስቡክ እና ሌሎች ማህበራዊ መገናኛ ብዙሃን ተዘግተው የሚያውቁት በብሔራዊ የተማሪዎች ፈተና ወቅት ብቻ ነው በማለት የአገዛዙ ሪፖርት አመልክቷል። ኢትዮ ቴሌኮም የፍሪደም ሃውስን ሪፖርት ታማኒነት የሌለው ሲል ኮንኖታል። እንደ ኢትዮ ቴሌኮም አገላለጽ ፍሪደም ሃውስ የቴሌኮም ይዞታን በብቃት የመገምገም ስልጣን የለውም። ይህን ማድረግ የሚችለው ዓለም አቀፉ የቴሌኮም ህብረትና ICT አፍሪካ ናቸው ባይ ነው ኢትዮ ቴሌኮም። በኢትዮጵያ ያለው አገዛዝ ይህን ይበል እንጂ በአሁኑ ጊዜ በአማራ ክልል ኢንተርኔት ሙሉ በሙሉ አገልግሎት እየሰጠ አይደለም።